እናት ለልጇ የምትከፍለውን መስዋዕትነት የሚያሳይ ትልቅ የመስዋዕትነት ጥግ ነው ሲሉ በርካቶች የአይዳ ሐሰንን መስዋዕትነት ይናገራሉ። የንዋይ ደበበ የተወዳጁ ድምፃዊ ባለቤት አይዳም ልጇ ከልጅነቱ ጀምሮ በነበረበት ሕመም ምክንያት እጅግ ከጎኑ ሳትለይ የቻለችውን ሁሉ ከማድረግም አልፋ ነፍሷን እስከ መስጠትም ድረስ ደርሳ ነበረ። ልጇ በተለይም ከሕፃንነቱ ጀምሮ የደም ሴሎች የመዛባት ሕመም ተጠቂ የነበረ ሲሆን በዚህም በየጊዜው የተለያዩ የሰውነት ክፍሎቹ ሲጎዱ እናት ከራሷ ሰውነት ሳትሰስት ለልጇ ለግሳለች። እስከቻለችውም ድረስ አብረው ሆናለች። ዛሬም ደግሞ ሌላ በኢትዮጵያ እጅግ ስመጥር የሆኑና በተለይም በፖለቲካው ትልቅ አሻራ ያሳረፉ ግለሰብ መሞታቸው ተሰምቷል። ሰላም ጤና ይስጥልኝ ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን እንደምናችሁ። ይሄ ተወዳጅ የጉራማይሌ ሚዲያ ነው። ዛሬ ከኔ ጋር ቆይታ ስታደርጉ በዝርዝር ንዋይ ደበበ አሜሪካ ሲደርስ ምን ገጠመው፣ እንደዚሁም ደግሞ ዛሬ ሕይወታቸው ያለፈ ፖለቲከኛው ተወዳጅ ግለሰብ ማን ናቸው የሚለውን በዝርዝር የምንመለከት ሲሆን ለቻናላችን አዲስ የሆናችሁ የደውል ምልክቷን በመጫንና subscribe በማድረግ በየዕለቱ የምናደርሳችሁ ወሳኝ መረጃዎች እንዲደርሷችሁ እንድታደርጉ በአክብሮት እየጋበዝኩ ይህንን መረጃ share ና like በማድረግ ለበርካቶች እንዲደርስ እንድታደርጉ በአክብሮት እየጋበዝኩኝ ወደ ዝርዝር መረጃችን እናልፋለን። እንደሚከተለው ይደመጣል። የተወዳጁ ድምፃዊ ንዋይ ደበበ ልጅ ሕይወቱ ማለፉ ሲታወስም በተለይም ከልጅነቱ ጀምሮ ያደረበት የደም ሴሎች መዛባት ህመም ለህልፈቱ ምክንያት መሆኑ ዛሬ ተጠቅሷል። በተለይም እናቱ አይዳ እጅግ ተወዳጅ፣ ለበርካታ ሴቶች ምሳሌ መሆን የምትችል ጠንካራ እናት እንደነበረች ሲነገርም አይዳ እጅግ በሚያሳዝን ሁኔታ ለልጇ ኩላሊቷን ጭምር ለግሳ ነበርም። ነፍሷን ለልጇ ከመስጠት ወደኋላ የማትለው አይዳ እጅግ በሚያሳዝን ሁኔታ ልጇን አጥታለችም። ተወዳጁ ድምፃዊ ንዋይ ደበበም በአሜሪካ ኤርፖርት ሲደርስ ወዳጅ ዘመዶቹ በእንባ ተቀብለውታል። እጅግ አሳዛኝ ክስተት በተስተዋለበት የንዋይ ደበበ የኤርፖርት አቀባበልም በርካታ ታዋቂ ግለሰቦች የተገኙ ሲሆን ታማኝ በየነ ጨምሮ በርካታ ግለሰቦች በኤርፖርት ተገኝተው ተቀብለውታል። ታማኝና ሌሎች የ social media ተጽዕኖ ፈጣሪ ግለሰቦች እንደተናገሩትም ከሆነ በተለይም እናት አይዳ ለበርካታ ሴቶች ምሳሌ የምትሆን፣ ለልጇ ጤንነት አብዝታ የምትጨንቅ፣ ያላትን ሁሉ የሰጠች እናት ነበረች ሲሉ የልጅ መነጠቅ እጅግ ልብ የሚሰብርና በቀላሉ የማይጠገን ከፍተኛ ሐዘን እንደሆነ እንረዳለን ሲሉም አክለው ገልጸዋል። ታዲያ ሁሉም በቻለው አቅም የማጽናኛ ቃሎቹን ለእናት አይዳ እንዲልክ ሲማጸኑም ታማኝም ሌሎች በአሜሪካ የሚኖሩ ትልልቅ ግለሰቦችም ስትቆጣ እንኳን ድምጿ የማይሰማ እጅግ አሳዛኟ እናት አይዳን እግዜር ያጽናሽ ሲሉ መልእክታቸውን አስተላልፈዋል። በተለይም አይዳ ከዚህ ቀደም በተለያዩ ቃለ መጠይቆች ስትናገር እንደነበረው በሰው ፊት ማልቀስ የማትወድ መሆኗን ስትናገር በሁሉም ነገር ተደብቄ ነው የማለቅሰው፣ እጅግ የማልችላቸው ሁኔታዎች ካልገጠሙኝ በቀር ስትል፣ አሁን ግን እንባዋን መሸሸግና መደበቅ ሳትችል በልጇ ህልፈት በተሰማት ሐዘንና የልብ መሰበር እንባዋን ስታፈስም ታይታለች። ተወዳጁ ድምፃዊ ንዋይ ደበበም የመጀመሪያ ወንድ ልጁን እጅግ በሚያሳዝን ሁኔታ በሞት ቢነጠቅም ከአይዳ ጋር ከረጅም ጊዜ በፊት በትዳር ፍቺ ፈጽመው የተለያዩ ቢሆንም አሁንም ድረስ ለአይዳ ያለው ክብር እጅግ ከፍተኛ መሆኑን ይናገራል። ብንለያይም ልክ እንደ ጓደኛ እንጠያየቃለን፣ ልጆቻችንን በስነ ስርዓት እናሳድጋለን፣ በእኛ መሀል መከባበርና መዋደድ እጅግ ዋነኛ እሴታችን ነው ሲል በርካታ ጊዜ የሚናገረው ተወዳጁ ድምፃዊ ንዋይ ደበበም ልጁን እጅግ በሚያሳዝን ሁኔታ በሞት ሲነጠቅም ከቀድሞ ሚስቱ አይዳ ጋር በመሆን በአሜሪካ ሀዘናቸውን የገለጹ ሲሆን አሁንም በርካቶች ሀዘኖቻቸውን እየደረሱ ይገኛሉ። በተለይም ለእናት አይዳ በርካታ በአሜሪካ የሚገኙ ሴቶችን የረዳች፣ ሁሉም ከእናት በላይ የሚመለከቷት ሲሆን ለእሷ ይሄ አይገባትም እያሉም ይገኛሉ። እናት አይዳ በአሜሪካ በተለያዩ ችግር ውስጥ የሚገኙ ሴቶችን ጭምር የምታግዝና የምትረዳ ሲሆን በርካታ ያልወለደቻቸው ግን እናቴ ብለው የሚጠሯት ሴቶች በአሜሪካም በኢትዮጵያም ይገኛሉ። ንዋይ ደበበ ስለ እሷ መልካምነት፣ ስለ እሷ በጎ ልብም አውርቶ አይጠግብም። ታዲያ ንዋይ ደበበም በበርካታ ኢትዮጵያውያን ዘንድ ተወዳጅነትን ያተረፈ፣ ለሀገሩ ፍቅር ያለው፣ በስነ ጽሁፉ ዘርፍ አንቱታን ያተረፈ ጉምቱ ድምፃዊ ሲሆን የእሱ የልጁን ማጣትም ለበርካቶች የሀዘን ምክንያት ሆኗል። ታዲያ የጉራማይሌ ሚዲያም ለእናት አይዳ እንደዚሁም ለተወዳጁ ድምፃዊ ነዋይ የተሰማንን ጥልቅ ሐዘን እየገለጽን ለወዳጅ ዘመዶቻቸው ሁሉም መጽናናትን እየተመኘን ለንዋይም ለእናቱም ፈጣሪ ምሕረቱን እንዲያበዛላቸው ከልብ ምኞታችንን እንገልጻለን። በአሜሪካ የምትገኙ ኢትዮጵያውያን አይዳን ከጎኗ በመሆን እንድታጽናኗትና እንድታበረቷት መልእክት የተላለፈ ሲሆን፣ በተለይም ታዋቂና ተወዳጅ የሆኑ ግለሰቦች አይዳም በልጇ ማጣት ልቧ የተሰበረች ስለሆነ ሁሉም ከአጠገቧ በመገኘት አብሯት እንዲቆም ታማኝን ጨምሮ በርካታ ግለሰቦች መልእክት አስተላልፈዋል። በኢትዮጵያ መቼ፣ የት የሐዘኑ ስፍራ እንደሚሆን የሚገለጽ ሲሆን፣ በአሜሪካ ያሉ እንደዚሁም በንዋይና ባይዳ በልጃቸው ህልፈት የሚሰሙ አዳዲስ ጥንክሮችንም ወደ እናንተ በስፋት የምናደርስ ይሆናል። በኢትዮጵያ የስነ ጽሁፍ ዘርፍ ላይ ከፍተኛ አስተዋጽኦን አበርክተዋል። በፖለቲካና በመምህር ስራቸውም ጉምቱ ግለሰብ ነበሩ። ፕሮፌሰር በየነ ጴጥሮስ የስነ ህይወት ተመራማሪ ሲሆኑ ለበርካታ ዓመታት በከፍተኛ የትምህርት እርከኖች ውስጥ በመምህርነት አገልግለዋል። ፕሮፌሰር በየነ ጴጥሮስ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን ደግሞ ከዊስኮንሰን ዩኒቨርሲቲ በባዮሎጂ የትምህርት መስክ ለመቀበልም ችለዋል። ከ1971 ዓ.ም ጀምሮ የአዲስ አበባ ዩኒቨርሲቲን በመምህርነት ያገለገሉ ሲሆን፣ ከ2001 አንስቶ ደግሞ በባዮሎጂ የትምህርት መስክ የሙሉ ፕሮፌሰርነት ማዕረግን ሊያገኙም ችለዋል። ከ3 አስርተ ዓመታት በላይ በኢትዮጵያ የፖለቲካው መስክ በስፋት በመንቀሳቀስም ይታወቃሉ። የህዝብ ተወካዮች ምክር ቤት አባል በመሆን ማህበረሰባቸውንና አገራቸውንም አገልግለዋል። የፖሊሲ ጥናት ኢንስቲትዩት በኃላፊነት መርተዋል። ታዲያ በዛሬው ዕለት ለረጅም ጊዜ በሕክምና ሲረዱ ቆይተው ባደረባቸው ህመም ምክንያት ከዚህ ዓለም በሞት ተለይተዋል። ፕሮፌሰር በየነ ጴጥሮስ ለመላው ቤተሰብ፣ ወዳጅ ዘመዶቹ ጠቅላይ ሚኒስትር ዶክተር አብይ መጽናናትን የተመኙ ሲሆን፣ ፕሮፌሰር በየነ ጴጥሮስ በኢትዮጵያ ገንቢ የፖለቲካ ባህል ለመፍጠር ከፍተኛ አስተዋጽኦ ያበረከቱ የሰላማዊ የፖለቲካ ትግል ምልክት ነበሩ ሲሉ ጠቅላይ ሚኒስትሩ ገልጸዋቸዋል። ረዘም ላለ ጊዜ በሕክምና ሲረዱ ቆይተው ከዚህ ዓለም በሞት መለየታቸውን ስሰማ ከልብ አዝኛለሁ ያሉት ጠቅላይ ሚኒስትሩ ያቆዩት ውርስና ቅርስ ጸንቶ እንዲቀጥል ነፍሳቸው በሰላም እንድታርፍ እመኛለሁ ሲሉ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በፕሮፌሰር በየነ ጴጥሮስ ህልፈት ምክንያት የተሰማቸውን ጥልቅ ሐዘን የገለጹት። ፕሮፌሰሩ በኢትዮጵያ የፖለቲካ ዘርፍ ከፍተኛ አስተዋጽኦን ያበረከቱ ግለሰብ ሲሆኑ ባደረባቸው ሕመም ምክንያት እጅግ በሚያሳዝን ሁኔታ ከዚህ ዓለም በሞት ተለይተዋል።
መቼስ ሞት ክፉ ነው። ሞት ክፉ ነውና ጀግና ጀግና ነው። ሞት ክፉ ነው፣ ግን ጀግና ጀግና ነው። ሞት ክፉ ነው፣ ግን ጀግና ቢሞት እንኳን ከመቃብር በላይ እየተወራለት ይኖራል። የፕሮፌሰርን ለቅሶ ማን ነው የፕሮፌሰርን ሞት ሲሰማ እጅግ በጣም ተሰምቶኛል። እጅግ በጣም ተከፍቻለሁ። አባት ነው፣ ወንድም ነው፣ የሀገር ሰላም ነው፣ የዲሞክራሲ አባት ነው፣ የእኩልነት አባት ነው፣ የፍትህ አባት ነው፣ የሰው ልጆች አባት ነው። ሰብአዊነትን ጠንቅቆ የሚያውቅ ነው። የሰብአዊነት ልክ የገባው ነው። የሰብአዊነት ጥግ የገባው ነው። ይህን ሞት ጨካኝ ነው በጣም። ፕሮፍ ነፍስ በሰላም ትረፍ። አንተ የሰራሃቸው legacy ዎች፣ አንተ የሰራሃቸው ታላቅ ስራዎች ለዘላለም እየተዘከሩ ይኖራሉ። አንተ ያስቀመጥካቸው በተለይም በሞላ ኢትዮጵያ ባለው ፖለቲካ ውስጥ ያስቀመጥከው ታሪካዊ legacy አይጠፋም። እነኛ በህይወት በነበርክ ጊዜ የደቡብ diamond የሚሉ፣ የፖለቲካ አባት፣ የእውነት አባት የተባሉ ቃላቶች አደባባይ ተሰይሞላቸው እናያለን። ለእኔ personally እጅግ መካሪ አባት፣ ትዑት፣ ደግ። ያው ሞት ክፉ ነው። ሞት ክፉ ነው እና ሞት ክፉ ነው። ሞት ኧረ ሞት ክፉ ነው። ኧረ ሞት ክፉ ነው። እንዴት ይወጣልናል?
ለራሴ የማይል የእውነት ሰው እኮ ነው። ለራሴ የማይል የእውነት ሰው፣ ለጥቅም የማይኖር የእውነት ሰው። ኢትዮጵያ ታላቅ አባት አጥታለች። የፖለቲካ አባት፣ የእውነት አባት፣ የሀገር አባት፣ አስታራቂ። ነፍስ በሰላም ትረፍ ፕሮፌሰር። የአንተ ታሪክ ከመቃብር በላይ ይኖራል። እኛ አለን ልጆች። ልጆች አለን። የሰራኸው ታሪክ፣ ያስቀመጥከው እውነት ሁልጊዜ እየተወራ ይኖራል። በዛች በጥቂት ደቂቃ የመከርከኝ ምክር ያንገበግበኛል ሁሌ። አልቻልኩም። የሆነ መልእክት ለማስተላለፍ ነበር የመጣሁት፣ አልቻልኩም እና በቻልኩት መጠን ሁለት ነገሮችን ብቻ አስቀምጣለሁ ለኢትዮጵያ ሕዝብ። ፕሮፌሰር በየነ ማን ነው ለሚሉና ፕሮፌሰር በየነን ምናልባት በውል፣ በቅርበት፣ በታሪክ፣ በምንም አይነት ለማታውቁ፣ ፕሮፌሰር በየነ ተመንዝሮ ያላለቀ ወርቅ፣ የደቡቡ diamond ነው። የኢትዮጵያ ሀብት ነው። የሰላም ሰባኪ፣ ግልጽና የታማኝ ፖለቲካ አቀንቃኝ፣ የሰዎች ዲሞክራሲና የሰዎች ሰብአዊነትን ያረጋገጠ የዘመናችን ክስተት ነው። ጠቢብ ነው። ትዑት ነው። ለእውነት ብቻ የሚኖር ነው። ሕሊናውን የማይሸጥ ነው። ለሰብአዊና ለሰው ልጅ ቅድሚያ የሚሰጥ ነው። ሰብአዊነትን፣ ሃይማኖት ከሰብአዊነት አይበልጥም፣ ሰብአዊነት ይቀድማል የሚል ነው። የሰብአዊነትን እኩልነት ያስተማረ ነው። ሰብአዊነትን በእጃችሁ አጥብቃችሁ ያዙ የሚል ነውና ጀግና ነው። ጀግና ቢሞት ከመቃብር በላይ ነው። ግን ጀግናን የሚመስል ታሪካዊ ስያሜ ለጀግና ያስፈልገዋል የሚለውን መልእክት ለዚህኛው ትውልድ ለማስተላለፍ ነው የመጣሁት። ትንሽ አቅም እያጣው ነው እንጂ፣ በጣም ትንሽ አቅም እያጣው ነው እንጂ በጣም መክሮኛል። እኔ እኮ አግኝቼዋለሁ በቅርቡ። አባቴ ነው፣ በጣም አባቴ ነው። እኔ አባቴ ነው እኮ። ለእኔ ትልቅ ቦታ አለ። አይዞህ የኔ ልጅ ጎበዝ። በጣም sorry audience ኦቼ፣ በጣም አልቻልኩም፣ አልቻልኩም። መካሪ አባት ነው ያጣሁት። መካሪ አባት፣ የፍቅር ሰባኪ፣ የኢትዮጵያ አባት፣ የኢትዮጵያ ባለውለታ ነው። የዲሞክራሲ፣ ዲሞክራሲ እኮ እንዲሰፍን ያልከፈለ ዋጋ የለም። ለዲሞክራሲ ብሎ ያልወጣበት ያልወረደ ነገር የለም። ሀገርን መውደድ ያሳየን የሀገር አባት ነውና ትልቅ legacy ይገባዋል። ጀግናን የምናስታውስበት አደባባዮችን፣ ጀግናን የምናስታውስበት ስቴዲየሞችን፣ ጀግናን የምናስታውስበት ጎዳናዎችን፣ ጀግናን የምናስታውስበት መንገዶችን ነው የምንፈልገው። አሁንማ እሱን አንመልሰውም። ፕሮፌሰር እኔ እንዴት ገልጸዋለሁ? ከላይ ያስቀመጥኩት ጽሁፍ ጠቅላይ ሚኒስትር ዶክተር አብይ አህመድ የጻፉት ጽሁፍ ነውና እግዚአብሔር ይስጣቸው ገልጾታሉና ከላይ ያስቀመጡት ጽሁፍ እሳቸው የጻፉት ጽሁፍ ነው። ከላይ title ላይ ያስቀመጥኩት ጽሁፍ። ስለዚህ ፕሮፌሰር በየነ ጴጥሮስ ሀገር የሚወድ፣ ሰብአዊነትን ለሰው ልጅ፣ ሰብአዊነትን በጣም ለሰው ልጅ ለማሳየት በነበረው እድሜ ዘመን ሁሉ የጣረ ደግሞም ያሳካ ጀግና ነውና ፈጣሪ እንግዲህ ነፍሱን ወስዷልና ነፍሱ በሰላም ትረፍ። ሌላ የምንለው የለም። ግን ፕሮፌሰርን የምናስታውስበት፣ ፕሮፌሰርን ሁልጊዜ ጀግንነቱን የምናስታውስበት አደባባዮችን፣ ጎዳናዎችን ፕሮፌሰርን የምናስታውስበት፣ እሱን የሚመስል ትውልድ ሞዴል ፖለቲከኛ፣ ሞዴል አስተሳሰብ ያላቸው፣ የደቡቡን ድምቀት የምናስታውስበት፣ የደቡቡን diamond የምናስታውስበትን legacy ውን ከፍ አድርጎ የሚያሳይ መታሰቢያ ነው የምንፈልገው። ችግር የለም። ግን ሌላ ያው ሞት ክፉ ነውና ሞት ወስዶታል። እሱን መልሰን አናመጣም። እሱ የደቡብ ድምቀት ነው። እሱ የፖለቲካ አባት ነው። እሱ የደቡብ diamond ነው። ያልተመነዘረ ወርቅ ነው። የኢትዮጵያ ቅርጽ ነው። የሰብአዊነት አባት ነው። የፍትህ አባት ነው። ስለዚህ በሞት አጥተነዋል። እንግዲህ ሞላ ኢትዮጵያ ሕዝብ፣ እሱ የአንድ ብሔር አይደለም። ሞላ የኢትዮጵያ ሕዝብ ፈጣሪ ያጽናናችሁ። ሞላው የሀገሬ የፖለቲካ አጋሮች፣ ጓዶች፣ ቤተሰቦች፣ በተለይም ታላቁ ሰፊው የሀዲያ ማህበረሰብ፣ የከምባታ ማህበረሰብ፣ እሱ የአንድ ብሔር አይደለም፣ የሞላ የኢትዮጵያ ማህበረሰብ ፈጣሪ ያጽናናችሁ። እሱ ለአንዱ አብልጦ ለአንዱ አሳንሶ የሚያድል አይደለም። ለሰዎች እኩልነት በእኛ ህይወት ዘመን ደስ በሚል ከአፉ በተግባሩ በስራው ትውልድ ሰምቷል። ስለዚህ ፕሮፌሰር የሰራቸው ስራዎች በታሪክ ከፍ ብሎ ይኖራሉ። በተለይ በተጨቆነው ማህበረሰብ የእሳቸውን ድምፅ ነው እኛ እያስተጋባን ያለነው። በከፍተኛ ሁኔታ የተጨቆነውን ማህበረሰብ፣ ማህበረሰቡን ልታጠፉ ነው ወይ ቁጥሩን የምታሳንሱት ብለው በተለያዩ በኢትዮጵያ ላይ በሚወጡ በሚዘክሩ ጋዜጣዎች፣ ሬዲዮዎች ሲሞግት ህዝብ ያስቆጠረ፣ ህዝቡን ድጋሚ ደግሞ ሰብአዊነትን ተጋፍጦ ያሳየ ነውና ይህም በታሪክ አንረሳው። እኔ ሰምቻለሁ፣ ከኔም በኋላ ያለ ትውልድ ይሰማል። እንግዲህ ነፍስ በሰላም ትረፍ። ፈጣሪ ሞላ የኢትዮጵያን ህዝብ ያጽናና። የደቡቡ ድምቀት፣ የደቡቡ ብርሃን፣ የኢትዮጵያ የሰብአዊነት የፖለቲካ ልክ መለኪያ፣ ያልተመነዘረ ወርቅ፣ የፍቅር ሰባኪ፣ የሀገር ሽማግሌ፣ አስታራቂ ታላቁ ሰው ፕሮፌሰር በየነ በእኔ ንግግሮች መግለጽ አልችልም። ከእኔ ንግግሮች በላይ የሆነ ምናልባት ታላቅ ጀግንነቱን ሁልጊዜ የምናስታውስበትን legacy ውን ቀጣዩ ትውልድ እናስቀጥለዋለን። ደግሞም ለሰራቸው ታሪካዊና ለጀግናውና ለቁርጠኛ አስተሳሰቡ በስሙ ሁልጊዜ እሱን የምናስታውሳቸውን ታሪካዊ ቅርጾች እንፈልጋለን። ፈጣሪ ነፍሱን በሰላም ትረፍ። ሞላ የኢትዮጵያን ሕዝብ ፈጣሪ አጽናና። ከዚህ በላይ ብዙ ማውራት አልቻልኩም። ፕሮፍ፣ ሁሌም በልባችን ውስጥ ትኖራለህ። ነፍስ በሰላም ትረፍ።
ታዲያ ለቻናላችን አዲስ የሆናችሁ የደወል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑ፣ እንደዚሁም በየዕለቱ በአራቱ ማዕዘን የኢትዮጵያ ክልሎች የሚሰሙ ወሳኝና ሰበር መረጃዎች እንዲደርሷችሁ እንድታደርጉ በአክብሮት እየጋበዝኩኝ፣ ይህንን መረጃ share ና like በማድረግ ለበርካቶች እንዲደርስ እንድታደርጉም በአክብሮት እንጠይቃለን። በፕሮፌሰር በየነ ጴጥሮስ እንደዚሁም ለአይዳና ለንዋይ ደበበ ልጅ ህልፈት የተሰማንን ጥልቅ ሐዘን እየገለጽን ለወዳጅ ዘመዶች፣ ለአድናቂዎች፣ በዓለም ዙሪያ ለምትገኙ የኢትዮጵያ ሕዝብ ሁሉም መጽናናትን እንመኛለን። በሌሎች ወሳኝ ጥንክሮችና መረጃዎች እስክንመለስ ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።